አድማጮች፣ ይህ ኢትዮ ሚዲያ ነው። Like፣ share፣ subscribe ማድረጋችሁን እንዳትረሱ። አሁን እየደረሰን ሰበር መረጃ አለ። እሱን እንደሚከተለው አቀርብላችኋለሁ። የመከላከያ ሰራዊት ዳንሻን፣ ባከርን እና ከሽራሮ እስከ ሽሬ ያሉ አካባቢዎችን ሙሉ በሙሉ ተቆጣጥሬያለሁ አለ። የመከላከያ ሰራዊት ዳንሻን፣ ባከርንና ከሽራሮ እስከ ሽሬ ያሉ አካባቢዎችን ሙሉ በሙሉ መቆጣጠሩን የኢፌዴሪ መከላከያ ሰራዊት ምክትል ኢታማዦር ሹም እና የኦፕሬሽን ዘርፍ ኃላፊ ጄኔራል ብርሃኑ ጁላ አስታወቁ። ለኢትዮጵያ ነቀርሳ የሆነው ከሃዲው የህወሓት ቡድን ካልተደመሰሰ ሀገር ሰላም እንደማትሆንም ምክትል ጠቅላይ ኢታማዦር ሹም ገልጸዋል። ጄኔራል ብርሃኑ ጁላ የመከላከያ ሰራዊቱን የግዳጅ እንቅስቃሴ አስመልክተው በተለይ ለአዲስ ዘመን እንዳስታወቁት የመከላከያ ሰራዊቱ ዳንሻን፣ ባከርን እና ከሽራሮ እስከ ሽሬ ያሉ አካባቢዎች ሙሉ በሙሉ ተቆጣጥሮ ወደፊት እየገሰገሰ ይገኛል። መከላከያ በከሃዲ ቡድን እጅ ያሉ ከባድ መሳሪያዎች ሙሉ በሙሉ ማውደሙን አመልክተው እንደ ተምች በየቦታው ሰራዊቱን እየከበበውን ኃይል እያራገፈ መሆኑን ጠቁመዋል። ትናንሽ ክፍሎችንና ከቦ የነበረው ኃይልም በሰራዊታችን ታላቅ ጀግንነት ተደምስሰዋል ብለዋል። ከፍ ያለ ቁጥር ያለው የክልሉ ልዩ ኃይልና ሚሊሻ ምርኮኛ እየሆነ እንደሚገኝ አስታውቀዋል። መላው የኢትዮጵያ ሕዝብ ለሰራዊቱ እያሳየ ያለው ድጋፍ ከፍ ያለ የሞራል ልዕልና እንዳላበሰውም አስታውቀዋል። ለኢትዮጵያ ነቀርሳ የሆነው ይህን ከሃዲ ቡድን በመደምሰስ የሕግ የበላይነትና ሕገ መንግስታዊ ስርዓት ለማረጋገጥ በብቃት እየተሰራ መሆኑንም አመልክተዋል። የመከላከያ ኃይሉ ሕዝብ እንዳይጎዳ ለማድረግ ሕዝብና ጽንፈኛ ኃይሉን ለይቶ ለመምታት በጥንቃቄ እየተንቀሳቀሰ መሆኑንም ጄኔራል ብርሃኑ ተናግረዋል። በኃይል ተገደው ወደ ጦርነት የገቡ የትግራይ ልዩ ኃይል አባላት ወደ አማራ ክልል መግባታቸው ተገለጸ። በትህነግ ውስጥ ባለው ህገወጥና ዘራፊ ቡድን በኃይል ተገደው ወደ ጦርነት የገቡ የትግራይ ልዩ ኃይል አባላት ወደ አማራ ክልል በሰላማዊ መንገድ እየገቡ መሆኑን ተገልጿል። ወደ ዳንሻ የገቡት የልዩ ኃይል አባላቱ ከሀገር መከላከያ ሰራዊትና ከአማራ ክልል ልዩ ኃይል አባላት ጋር መዋጋታቸው ትክክል እንዳልነበረ እንደሚያምኑ በመግለጽ በሰላማዊ መንገድ ወደ አማራ ክልል መግባታቸውን ተናግረዋል። እኛ የቆምንለት ዓላማ ለትግራይ ህዝብ ሰላምና ደህንነት እንጂ ለትህነግ ህገወጥ ቡድን አይደለም ያሉት የልዩ ኃይል አባላቱ ወደ አማራ ክልል ከገቡ በኋላም በእንክብካቤ እንደተያዙ ተናግረዋል። የትግራይ ህዝብ በህገወጡ የትህነግ ቡድን ከሚደርስበት በደል ለመውጣት ከሀገር መከላከያ ሰራዊት እና ከአማራ ልዩ ኃይል ጋር እንዲሰለፍም እንጠይቃለን ብለዋል። በአሁኑ ወቅት በርካታ የትግራይ የልዩ ኃይል አባላት ወደ አማራ ክልል በመግባት በሰላማዊ መንገድ እጃቸውን እየሰጡ መሆኑን የዘገበው አብመድ ነው። የአማራ ብሔራዊ ክልል ምክር ቤት መደበኛ ጉባኤ እያካሄደ ነው። ምክር ቤቱ አምስተኛ ዙር ስድስተኛ ዓመት የስራ ዘመን 16ኛ መደበኛ ጉባኤ ነው የሚያካሂደው። ምክር ቤቱ መደበኛ ጉባኤውን ሲጀምር በቅርቡ በቤንሻንጉል ጉሙዝ ክልል በመተከል ዞን የተለያዩ ወረዳዎች፣ በኦሮሚያ ክልል ምዕራብ ወለጋ እንዲሁም በደቡብ ብሔሮች ብሔር ብሔረሰቦችና ሕዝቦች ክልል ቤንች ሸኮ ጉራ ፈርዳ ወረዳ በአማራ ሕዝብ ላይ በተፈጸመው አሰቃቂ ጅምላ ጭፍጨፋ ሕይወታቸውን ላጡ ወገኖች የህሊና ጸሎት አድርጓል። ጉባኤውን በንግግር የከፈቱት አፈ ጉባኤው ወርቀሰሙ ማሞ በቅርቡ በተለያዩ አካባቢዎች የደረሰውን አሰቃቂ ጭፍጨፋ የሕዝባችን ልብ የሰበረና የማንረሳው መሆኑን የተሰማኝን ሐዘን እገልጻለሁ ብለዋል። አፈ ጉባኤዋ በንግግራቸው በሀገር ላይ ክህደት የፈጸመው ህወሓት ወደ ስልጣን ለመመለስ የወሰደው አማራጭም ሀገርን የማተራመስ የለየለት የሽብር ተግባርና የክህደት ወንጀል ነው ብለዋል። በመሆኑም በሀገር መከላከያ ሰራዊትና በክልሉ ህዝብ ላይ የጀመረውን ጥቃት መክተን የሄድንበት ያለው የማጥቃት ድል ለሀገራችን ህዝቦች ዘላቂ ሰላምን የሚያመጣ እንዲሆን የህዝባችንን ርብርብ ተጠናክሮ ሊቀጥል ይገባል ብለዋል። በጉባኤው ህወሓት ከምስረታው ጀምሮ በተሳሳተ መንገድ የአማራን ህዝብ ለስልጣን ማራዘሚያው ፍጆታ ሲጠቀምበት እንደነበር ይታወቃል ያሉት አፈ ጉባኤዋ ይህንን ትርክት ከለውጡም በኋላ ተሻጋሪ ለማድረግ ተላላኪዎችን በማሰለፍ አሰቃቂ ጉዳቶችን አድርሷል ነው ያሉት። ምክር ቤቱ አባላት እንደ ህዝብ እንደራሴነታቸው ህዝቡን በማንቃትና በማደራጀት ትግሉን በአሸናፊነት እንዲወጡ የበኩላቸው ሚና እንዲወጡ ጥሪያቸውን አስተላልፈዋል። የክልሉ የሰላምና የደህንነት ጉዳዮች ቢሮ ኃላፊ አቶ ሲሳይ ዳምጤ በወቅታዊ ጉዳይ ዙሪያ ለምክር ቤቱ አጭር ሪፖርት አቅርበው ውይይቱ እንደተካሄደበት ጠቅሰዋል።
በቀረበው ሪፖርት መሰረትም የህግና ፍትህ ቋሚ ኮሚቴ የውሳኔ ሀሳቦችን አቅርበዋል። የምክር ቤቱ አባላትም ህወሓት በአማራ ህዝብ ብቻ ሳይሆን የኢትዮጵያ ህዝብ ጠላት መሆኑን ያስመሰከረ ድርጅት በመሆኑ የኢትዮጵያ ህዝብ ተባብሮ የጀመረውን ትግል በድል እንዲያጠናቅቅ በአንድነት መቆም እንደሚገባ አስተያየታቸውን ሰጥተዋል። በሀገር ላይ ክህደት የፈጸመው ህወሓት ያለምንም ድርድር እስከ መጨረሻው በመፋለም የኢትዮጵያን ህዝብ ሰቆቃ ማስቆም ይገባልም ማለታቸውን ከአማራ ኮሚኒኬሽን ያገኘነው መረጃ ያመለክታል። መንግስት በትግራይ የጀመረው ህግ የማስከበር እርምጃ ዓላማው ስግብግቡን የመቀሌ ጁንታ ለህግ ተገዥ የማድረግና ህገ መንግስታዊ ስርዓትን ማስጠበቅ መሆኑን ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ በይፋዊ ገጻቸው እንዳሉት በህገ ወጡ የህወሓት ቡድን የሚወሰደው እርምጃ ከማንም በላይ ሰፊውን የትግራይ ተጠቃሚ የሚያደርግ ነው። መንግስት የወሰደውን እርምጃ ተከትሎ ወንድምና እህት ትግራውያን ማንነታቸውን ያማከለ ለማንንም አይነት ህገወጥ ድርጊት ሰለባ እንዳይሆኑ የማድረግ ኃላፊነት በሁሉም ኢትዮጵያዊ ዘንድ እንዳለብን ከአደራ ጭምር ጋር አሳስባለሁ ብለዋል። እስካሁን አድማጮች የያዝናቸው ዜናዎች እነዚህን ይመስሉ ነበር። ኢትዮ ሚዲያን like፣ share፣ subscribe በማድረግ ፈጣንና ታማኝ መረጃዎችን ወደ